ጋሽ እንቁ፣ አሜሪካን አሁን በነበርክበት ጊዜ አሞህም አመም አድርጎህ ነበር?
አዎ፣ እንግዲህ አብሮኝ የቆየ ስኳር በሽታ አለብኝ። ከተወሰኑ አመታቶች በኋላ ደግሞ ደም ግፊትም ያው ተያያዥነት ስላለው መጣ። አጋጣሚ በሄድኩ ስድስተኛ ወር ላይ ነው ሰባተኛ ወር ላይ ስትሮክ ሊመታኝ እንትን አለኝና emergency ይዛኝ ሄደች ልጄ። ሲሄድ ወዲያውኑ መተኛት አለበት ተባለ። ወዲያው ተኛው። ጥቂት ቀናትም ቢሆን ያው አሜሪካ በዚህ በኩል በጣም ጥሩ ነው ሕክምና በጣም በጣም በጣም።
ሕክምና።
አጋጣሚ ሆኖ ጥቂት ቀናት ተኛው። ያልታየሁበት መሳሪያ የለም፣ ያልታየሁበት ያላየኝ ባለሙያ የለም። ገና ሲጀምረኝ ነበረ የደረስኩትና በጣም ደስ አለኝ።
ስለዚህ በጊዜ መገኘቱ ህመሙ፣
ዳንኩ። አዎ ለበጎ ነው። Paralyzed ሆን ነበር ወይም የከፋም ነገር ሊያጋጥመኝ ይችል ነበር።
ስለዚህ በጠዋቱ በሽታው ሳይጠነክር መገኘቱ ጠቅሞሃል ማለት ነው።
በጠዋቱ አዎ በጣም ጠቅሞኛል። እግዚአብሔር ይመስገን።
አዎ፣ ኧረ ረጅም እድሜ ከጤንነት ጋር ተመኙለት እስኪ አይደል?
አሜን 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 አሜን።
ገና ከ30 በላይ ፊልም ነው የሰራኸው። አሁን ህይወት ወደ አሜሪካ ወስዳ እንደውም ስሰማ አሜሪካን ሀገር ሌላም ስራ ጀምረህ ነበር አሉኝ።
አዎ አይ አሜሪካ ሀገር እንግዲህ ስሙ ጥሩ ነው፣ እዚህ የሚወራው ጥሩ ነው። እዛ ሲኬድ ደግሞ ትንሽ የተገላቢጦሽ የሚሆንበት ጊዜ አለ።
ገብተን አየነው።
ምናልባት እንደ ተመልካቾቼ ወጣት የሆነ ሰው ጎንበስ ቀና ብሎ ለሚሰራ ሰው ጥሩ ነው። ጥሩ ዓላማ ለያዘ ሰው የመበላሸት እድሉም የዛን ያህል ሰፊ ነው። አሜሪካ እንደ ኢትዮጵያ አይደለም።
አዎ ተበላሽቼ አውቃለሁ እኔ እዛ።
አዎ እና ተለውጬ ተምሬ እንደዚህ አደርጋለሁ ብሎ ዓላማ ይዞ ለሄደ ሰው ጥሩ ነው።
ለወጠረ ሰው
ከ50 ዓመት በላይ ለሆነ ሰው ግን
ቢወጥርም ዓላማ ቢኖረውም ከ50 በላይ ችግር ነው ነው የምትለው።
የስቃይ አገር ነው። አይ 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 ችግር ነው።
ዋናው ካሁን በኋላ ግን አሁን እዚህ ነህ።
እና አይ ከአሁን በኋላ በቃ አረ ህዝቤና ሀገሬ።
አሁን የለም በቃ። ወደ ፊልማችን ተመልሰናል።
አሁን ወደ ፊልማችን ነው። በእርግጥ ቀደም ሲልም በ2007 ነው ጡረታ የወጣሁት። ራስ ቲያትር በገዛ ፈቃዴ ነው የወጣሁት።
ይቅርታ፣ አርቲስት ጡረታ ይወጣል?
በመንግስት ህግና ደንብ ይወጣል።
ምክንያቱም አሁን ቲያትር ቤት ብትሰራ አንተ እንደ አባት፣ እንደ አያት፣ እንደ ቅድመ አያትም ገና ብትኖር የመስራት አዎ ይሰራል እና
አዎ አዎ ይሰራል። የሙያው ጡረተኛ አይደለሁም።
አዎ።
ከመንግስት መዋቅር ግን ጡረታ ያው 60 ዓመት የሞላው ማንኛውም የመንግስት ሰራተኛ ጡረታ ይወጣል ስለሚል ህጉ፣ በዛ መሰረት እኔ 2 ዓመት ነው 3 ዓመት ሲቀረኝ በገዛ ፈቃዴ ለቅቄ ወጣሁ።
ስለዚህ አሁን ፊልም ላይ መጥቻለሁ፣
አሁን አዎ እንግዲህ
በቃ እንደፈለጋችሁት አድርጉኝ ነው የምትለው።
አዎ ወደ አሜሪካም ሲሄድ ስልኬን ለልጄ ትቼ ነበር ሄድኩትና አጋጣሚ ሆኖ የሙያ ባልደረቦቼም አሉ፣ ስማቸው መጥቀስ ባያስፈልግም በቁጥርም ማአት ስልኮች ልጄ ጋር እየተደወለ ለስራ እንፈልገው ነበረ ምናምን ሲሉ አረ ሄዷል እሱ። ድንገት ነው ደግሞ ሄድኩት ስለ እውነትን እና የለም ሄዷል አሜሪካ ነው ሲባል አይ ለስራ ፈልገ ነው ያሉኝ ደጋፊዎቼ ነበሩ። አሁን እንግዲህ ይኸው እግዚአብሔር ይመስገን መጥቻለሁ ወደ ሀገሬ።
ስለዚህ መጥቻለሁ ነው። እስኪ የልጅ ልጅ አይተሃል?
አዎ 9 የልጅ ልጆች አሉ። አዎ
እኔም ነኝ እንዴ? አይ እኔም ያለሁበት መሰለኝ። በጣም ደስ ይላል። 9 የልጅ ልጅ፣ 6 ልጆች አሉ።
አዎ አንዴ አደርሳለሁ። 6 ልጆች አሉ።
3 ሴት 3 ወንድ።
አዎ የመጀመሪያ ተከታታይ 3፣ ተከታታይ 3 ወንድ።
እባክህ ገና አሁን ሶስተኛውን እየሄድኩ ስለሆነ ይሄ አወላለድ እንዴት እንደሆነ እባክህ ንገረኝ። እንዴት ፎርሙላው ምንድን ነው? ልጠቀምበት።
እንግዲህ ፎርሙላውን እንዳልነግርህ ትንሽ መስመር ስተሃል አንተ። ለምን መሰለህ እኔ ሶስቱንም መደዳ ሴቶች ነው አድርጌ ወደ ወንዶቹ የመጣሁት።
ከዛ 3 ወንድ። እንዲህ አይነት አወላለድ ግን ለየት ያለ ነው።
አዎ አንተ ትንሽ መሀል ደባልቀሃል መሰለኝ።
አዎ ሴት ከዛ ወንድ ከዛ አዎ ትንሽ አዎ ያንተ ፎርሙላ ለኔ አይሰራም።
እንደዛ ስላደረግ ፎርሙላ አሁን አይሰራም
ስለዚህ ጥሩ አባት ነህ ደግሞ ስሰማ ይመስለኛል። አሁን የመጨረሻው ልጅህ ሊመረቅ ነው።
ይመስለኛል። አዎ አዎ አርባ ምንጭ ዩኒቨርሲቲ አሁን ሰኔ 29 ይመረቃል።
አምስቱም አግብተዋል
አምስቱም አግብተዋል። አንደኛው ነው ያልወለደው፣ ሌሎቹ በሙሉ ወልደው እንግዲህ 9 የልጅ ልጅ አይቻለሁ።
የልጅ ልጅ። ለዚህ ነው የአባቶች ቀንም ላይ ያቀረብኩትና አዎ እንኳን ለአባቶች ቀን በሰላም አደረሰ ብያለሁ።
አሜን አሜን። እንኳን አብራበት።
የአባቶች ቀን ዛሬ የኛ ቀን ነው።
አዎ ጥሩ ነው ጥሩ ነው አጋጣሚ ሆኖ።
አጋጣሚው ተገጣጠመ።
አዎ
ይሄ ፎቶ ትዝ ይልሃል ጋሽ እንቁ?
ኦ እነ ይድነቃቸው ሹመቴ ተስፋዬ ሜካፒስት ነው።
ስርየት
ስርየትን በ1999 ነው 99 ላይ ነው የተሰራው።
99 ነው የተሰራው።
እንደ አጋጣሚ ሰርተን ስንጨርስ እስቲ crew አብረን ተነሳ አሉኝና የተነሳሁት ፎቶግራፍ።
ከስርየት በኋላ አሁን በርካታ ፊልሞችን ሰርተሃል።
በጣም እንግዲህ ከህዝብም ያስተዋወቀኝ ስርየት ነው ስለ እውነት ከሆነ። እና ጥሩ አጋጣሚ ሆኖ ደግሞ ፊልሙ ምናልባት አይተው ከሆነ ከሆሊውድ ፊልም የማይተናነስ ነው። በወቅቱ የነበረው suspense ኡ፣ ታሪኩ፣ ምኑ ሁሉ በጣም በጣም ጥሩ አድርጎ ነው ያዘጋጀው ይድነቃቸውና በጣም ግሩም ፊልም ነበር። ከህዝብም ጋር በጣም ያስተዋወቀኝ የመጀመሪያ እሱ ነው።
እንደው አሁን ከሰራቸው ፊልሞች የምትኮራበት እንኳንም ሰራሁበት፣ ሁሉንም ያው ደስ ብሎ እንደሰራ ተስፋ አደርጋለሁ።
አዎ።
ግን የተለየ ቦታ የምትሰጠው የትኛውን ፊልምህን ነው?
እንግዲህ እኔ መጀመሪያ መቼም ይሄንን ስርየት የሚያህል ልብኝ የለም። ከዛ በኋላ የሰራኋቸው አሉ እና የታፈነ ፍቅር፣ መካኒኩ፣ አሜን፣ እንደገና አማን የሚሉት እነዚህ በጣም በጣም ደስ የሚሉኝ።
ስንት ጊዜ የሀብታም አባት የሀብታም ልጅ አባት ሆነ ሰርተሃል?
እሱን እንግዲህ ማስታወስ እኔ አሁን ለየት ያለ የሰራሁት ከሶስት አይበልጡም ፊልሞች።
ድሃ ሆነ ለየት ያለው
ለየት ብሎ እንደው የቀረበው ከሶስት አይበልጡም። አብዛኛውን ጥሩ አባት፣
ሀብታም አባት ከበርቴ፣
ከበርቴ፣ አዎ ሆኜ ነው የምሰራው። የዛሬ ነው ያድርገውና እንደዛ እንደወጣ፣ አዎ ሳይመጣ በፊት እንደዛ ነው።
የቆንጆ ልጅ እንደዛ ሟርቱ ሳይመጣ የቆንጆ ልጅ አንድ ቆንጆ ልጅ ገጸ ባህሪ ትኖራለች። የእሷ አባት ሆነ ብዙ ጊዜ የእሷን የሆነ ልጅ ወዳትና ደግሞ ሊወርስብኝ ይሆን ብለህ ስትጨነቅ የሚያሳይ አይነት ፊልም
አዎ ብዙ ጊዜ እንደዛ ነው የሰራው። አዎ እንደዛ አይነት ነው ብዙ ጊዜ አጋጣሚ ያጋጠመኝ። እግዚአብሔር ይመስገን እንግዲህ።
ያው ለዚህ በቅተሃል።
አዎ ተመስገን።
እኔም ዛሬ እንግዲህ በአባቶች ቀን እንግዳዬ እንድትሆን የጋበዝኩህ አንድም በዚህ ነው። እንኳን ደህና መጣህ የመጀመሪያው ነው።
እንኳን ደህና ቆየኝ።
ወሬው ወሬ መሆኑ በጣም ስላስደሰተንም ነው።
አዎ
ሌላው ደግሞ እንዳልኩት ነው፣ 6 ልጆችን በደንብ አስተምረህ ለወግ ለማዕረግ ማብቃትህም ተምሳሌት ያደርግሃል። ከዛ አንጻር እንግዲህ እንኳን አደረሰህም ለማለት ነው።
አዎ እንግዲህ ከእግዚአብሔር ጋር አሜን። በጣም አመሰግናለሁ በእውነት ሰይፍዬ፣ በጣም ነው አመሰግንህ። የዚች አቧራ መጨስ መቼም ሁልጊዜ ትንሽ ሰዎች አይጠፉም ከማህበረሰብ ውስጥ እና ከነሱም ጋር መላፋት ትንሽ ራስህንም ክብርህንም ማዋረድ ነው የሚሆነው፣ ግን ለበጎ ነው ብዬ ነው እኔ የተቀበልኩትና ይኸው ከአንተም ጋር አገናኘኝ፣ ከአፍቃሪዎችም ከኢትዮጵያ ሕዝብም ጋር ይኸው በሰላም ፊት ለፊት አገናኘኝ። ያው ወደ ሀገሬ ተመልሻለሁ። እግዚአብሔር የተመሰገነ ይሁን።
በጣም እናመሰግናለን። ጋሽ እንቁ ረጅም እድሜ ከጤንነት ጋር እመኝልሃለሁ። በሚቀጥለው ስንገናኝ በእንዲህ በወሬ በምናምን አይደለም፣ አዲስ ፊልም ሰርተህ ነው በእርግጠኝነት።
እሺ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ሰላም ምሽት። ቻው።
ሰይፍዬ።
እሺ ጋሽ እንቁ።